ጤና ይስጥልን፣ እንዴት አላችሁ? ጌታችን ሁሉ መልካም ይመስገን፣ አምላክ ይመስገን፣ ፈጣሪ ይመስገን። የተበቻላላችን ነው። እኔ ለማታውቁኝ አሸናፊ እባላለሁ። ዛሬ ይዘንላችሁ የመጣነው የዘጠነኛ ክፍል geography unit 1 part 4 ን ይሆናል። መልካም ጊዜ መልካም ቆይታ ይሆንላችሁ እያልኩኝ ይሄ ለዚህ ቻናል አዲስ ከሆናችሁ ይሄ ቻናል ከ elementary እስከ ዩኒቨርሲቲ ድረስ የተለያዩ ኮርሶችን የተለያዩ subject ኦችን የምናስተምርበት ቻናላችን ስለሆነ፣ ተማሪዎች የሚያግዝ ቻናል ስለሆነ ይህንን share እንዲያደርጉልን፣ like በማድረግ subscribe በማድረግ እንዲያደርሱ እያልን ወደ ዋናው ትምህርታችን እንሄዳለን። መልካም ጊዜ መልካም ቆይታ ይሁንላችሁ። ዛሬ የምንመለከተው ስለ geological history of Ethiopia ነው። ስለዚህ እዚህ ጋር የምናየው ነገር ዛሬ ምንድን ነው? የኢትዮጵያን ምንድን ነው ማለት ነው መሬት ከዚህ በፊት ካላት የመሬቱ ይዞታ፣ የመሬቱ structure፣ የአፈሩ structure፣ እዛ ላይ ያሉት ነገሮች በዓመተ ምህረት ወይንም በምንድን ነው በ era በሚባል በሚከፋፈል ጊዜ time ወይም time scale በምንለው እንዴት እየተለዋወጠ መምጣቱን፣ historical ምንድን ነው background ኡ ምን ይመስላል የሚለውን ነገር የምናይበት ነው። ይሄ geological history of Ethiopia የሚለን እስኪ አንድ ባንድ ደግሞ ገብተን እንመልከት። Geological process of Ethiopia ላይ በምንመለከትበት ጊዜ የሚላቸዋል geological history of Ethiopia ምንድን ነው የሚለው? It is part of broader geological processing that shape the earth surface over the million of the year ይለናል። ስለዚህ የዛሬ ሚሊዮን ዓመት የኢትዮጵያን ምንድን ማለት ነው earth surface ዋ ምን ይመስል ነበረ፣ shape ዋ ምን ይመስል ነበረ የሚሉትን ነገሮችን ምን የምናደርግበት ነው ማለት ነው የምናይበት ነው። ለዛ ነው geological history Ethiopia ብሎ የሚለው። ስለዚህ የመሬት ገጽታ የኢትዮጵያ መሬት ገጽታ ምን ይመስል ነበር የሚለውን ነገር የዛሬ ምንድነው ማለት ነው ሚሊዮን ዓመት ነው ማለት ነው። ወደዛ ሄደን history ውን ታሪኩን ምን የምናደርገው ማለት ነው የምናየው። ከዛ ምን ይላችኋል እዚህ ጋር geological time scale አለው። ይሄን measure የምናደርግባቸው time ኡን over the million of year ብለናል። እነዛን ደግሞ measure የምናደርግበት geological time scale የሚባል አለ። Time ን measure የሚያደርጉት በምንድን ነው? ምንድን ነው geological time geological ኦች ምን የሚያደርጉት ማለት ነው time scale የሚያደርጉት በምንድን ነው የሚለውን ስንል scientist use of the scale describe earth of geology history of life ይለናል። ስለዚህ ምንድን ነው ማለት ነው describe የሚያደርጉት የ earth ን geology ሁኔታ በተጨማሪም የህይወት ታሪክን ነው አብሮ አያይዞ ምን የሚያደርጉት ማለት ነው time scale ኣቸውን የሚያስቀምጡት ማለት ነው ሳይንቲስቶች። ከዚህ ጋር ተይዞ ስናነሳ የሚላቸዋል measuring time through the major geological era ነው። ስለዚህ የመሬትን ምንድን ማለት ነው life time ወይንም ቆይታ ከዛሬ ሚሊዮን ዓመት እስካሁን ድረስ ያለንበት ቆይታ የምድር ማለት ነው ወይንም የኢትዮጵያን መሬት ጋር ስንመጣ በ era ነው ምን የምናደርገው ማለት ነው። የመጀመሪያ measure የምናደርገው time measure ታላቅ measure የምንለው ከሁሉም time scale ትልቁ የምንለው era ነው። ስለዚህ era ላይ ደግሞ ስንመጣ divided into period ይለናል። ስለዚህ የ time period ኡ ማንን ማለት ነው era ን በ time period እንከፋፍለዋለን። Divided in time period እንከፋፍለዋለን። እንደገና period ን ደግሞ ወዴት እንከፋፍለዋለን? ወደ two epoch ብለን እንከፋፍለዋለን። እንደገና ደግሞ እያንዳንዱ epoch time period ደግሞ ወደ ምን እንከፋፍለዋለን ማለት ነው? Divided into year specific major occurrence አድርገን እንከፋፍለዋለን። ስለዚህ እነዚህ ምኖች ናቸው ማለት ነው በተዋረድ የሚመጡ time scale ነው ማለት geological የመሬትና ጥናትና ምርምር በሚያደርጉበት ጊዜ ምንድን ነው ማለት ነው በእንደዚህ አይነት time period ነው ማለት ነው የከፋፈላቸው። አንደኛው era ነው፣ ሁለተኛው period ነው፣ ሶስተኛው epoch፣ አራተኛው ደግሞ years ወይንም specific major occurrence የሚባሉት ወይንም እስከ year ድረስ ትሄዳላችሁ ማለት ነው year። ስለዚህ ማን አለ? Era፣ period፣ ከዛ epoch እና year። ስለዚህ እነዚህ ምኖች ናቸው ማለት ነው time scale ናቸው ማለት ነው። ምን measure የምናደርግበት ማለት ነው over million of year የመሬታችን ቅርጽ ይዞታና shape ዋ ምን ይመስላል የሚለውን ነገር የምናጠናበት ወይም time ኡን ከዚህ እስከዚህ ድረስ ብለን measure የምናደርግበት ማለት ነው። እና ይሄን ነገር እዚህ ላይ እንዳትረሱ። ይሄንን መግቢያ ላይ እንደዛ ካለን ምን ይላቸዋል? Distinguish geological era, each era differentiate based on three characters ይላል። ስለዚህ እያንዳንዱን era የምንከፋፍላቸው በ era ዎችን ስንከፋፍላቸው በምንድን ነው ማለት ነው? በእነዚህ ሶስቱ ነገሮች ነው የምንከፋፍላቸው። አንደኛው relative position of the continent ነው። የመጀመሪያው እነዚህን time period የምናይባቸው የምንለይባቸው ምንድን ነው differentiate የምናደርጋቸው የእያንዳንዱን era ዎች የምንከፋፍላቸው በምንድን ነው? አንደኛው አንጻራዊ Position of continent ነው ያሉበት የ continent ኦች ወይንም የአህጉሮቹ position። ለምሳሌ ከዚህ በፊት የነበረው አህጉሮቹ አንድ ነበሩ። ከዛ በኋላ ነው ከጊዜ ከሚሊዮን ዓመት በኋላ ምን ሆኑ ማለት ነው ተቆራርጠው የተለያየ ቦታ ሆነው አሁን ሰባት continent የሆኑት የሚባል ነገር አለ በታሪክ የምንሰማው ነገር። እና ከዛ አንጻር ምንድን ነው የ relativity position of the continent አንደኛው ይሄ ነው ማለት ነው። ሁለተኛው ደግሞ characteristic prevalence of climate ነው። ይሄ ደግሞ ከምን ጋር ተያይዞ ማለት ነው? ከ climate change ጋር ተያይዞ ደግሞ ምን ይደረጋል ማለት ነው? Measure ይደረጋል። ምኑ era ው ማለት ነው። Differentiate አንዱ era ከሌላው era የሚለየበት ደግሞ prevalence climate ነው አንደኛው። ሁለተኛው characteristic። ሶስተኛው ደግሞ distinguish የምናደርጋቸው እነዚህን area ዎች ሶስተኛው ምንድን ነው? Predominant life forms ማለት። ስለዚህ በጣም በአብዛኛውን ጊዜ dominant ሆነው የቆዩ ምኖች ህይወት ያላቸው ነገሮችን ነው ማለት። ለምሳሌ plant ን animal ሊሆን ይችላል፣ ወይንም invertebrate ሊሆኑ ይችላሉ፣ ወይንም ምንድናቸው ተሳቢ reptile ብለን የምንጠራቸው ሊሆኑ ይችላሉ። ስለዚህ እነዛን plant ና animal ኦች በዛ era ውስጥ አሉ ወይ የሉም ወይ? Okay። ስለዚህ climate ኡ ምን ይመስላል እና እነዚህ በሶስቱ character ውስጥ character ነው ማለት ነው። Era ዎችን በእነዚህ በሶስት characteristics ነው ማለት ነው ምን የምናደርጋቸው ማለት ነው distinguish ወይም differentiate አንዱ ከአንዱ era ከሌላው era ምን የምናደርገው ማለት ነው የምንለየው። እና እነዚህ ሶስቱን እንዳትረሱ። Okay፣ መለያዎቹ እነዚህ ካለን እስኪ the major geological event ወይንም ክስተቶች ብለን የምንጠራቸው እነዚህን እንመለከታለን። Geological era chronological order ላይ ስንመጣ Horn of Africa context ስንወስደው እነዚህ አራቱ አሉ። አይ ስለዚህ ማንን ነው እየከፋፈለ ያልነው? Era ን ስንከፋፈል ለስንት ብለናል? በሶስት three major characteristic ነው differentiate የምናደርጋቸው ብለናል አይደል? ስለዚህ አንደኛው በምንድን ነው ብለናል ማለት ነው? የ continent ኡ ምንድን ነው ማለት ነው position ምን ማድረግ ነው ማለት ነው መለዋወጥ አንድ ነው የሆነው ከመጀመሪያው የዛሬ ሚሊዮን ዓመትና አሁን ስንመለከተ ያለው ለውጥን፣ okay፣ መካከል ላይም ሊሆን ይችላል አመቱ ማለት ነው። ያንን ነው ማለት ነው። ስለዚህ ሁለተኛው ደግሞ ከምን ጋር ብለናል? ከ climate change ጋር። ሶስተኛው ደግሞ የ dominant አድርገው ያንን ነገር ያለውን እንትን era ምን አድርገው dominant አድርገው ወይንም ያንን ተመሳስለው ተቋቁሞ የኖሩ ምኖችን plant ኦችን እና animal ኦችን ምን የምናደርግ ነው። እነሱ ሶስቱን ማን ኖረ ማን የለም የሚሉትን ነገሮች በዛ ነው classify የምናደርገው ብለናል። የመጀመሪያው ምንድን ነው የምንመለከተው? Pre Cambrian era ተብለን የምንጠራው ምንድነው? The oldest era ተብሎ ይጠራል። ይሄ ከ era ዎች ውስጥ በጣም the oldest ተብሎ የሚጠራው ነው። ይሄም the oldest era ያሰኘበት ምክንያት ብንል ከ4.5 billion year to እስከ 600 million years ago ድረስ ምን የሚያደርግ ነው ማለት ነው የሚያይ ነው። እና the oldest ብለን የምንጠራው ለዛ ነው ማለት ነው። ይሄ የቆየበት አመት ወይንም the oldest ያሰኘበት ምክንያት ምንድነው? ይሄ year of time ኡ ስንመለከተው በጣም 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 ከምገልጹት በላይ ነው አይደል? Billion of year አስባችሁ። ስለዚህ billion of year መሬት ምን ትመስል ነበር ብላችሁ ማሰብ ነው። እና ስለዚህ በዛ መሬት ላይ ደግሞ ምን ይኖሩ ነበር የሚለውን የመጀመሪያው Precambrian era ብለን የምንጠራው ይሄ ነው። ሁለተኛው ደግሞ Paleozoic era ብለን የምንጠራው ነው። ይሄ Paleozoic era ብለን የምንጠራው ከ600 ሚሊዮን ይነሳና እስከ ድረስ ነው ማለት ነው እስከ 250 million years ምን የሚያደርግ ነው ማለት ነው ወደዚህ የሚመጣ ነው ማለት ነው። ስለዚህ ይሄ ሁለተኛው era ነው። ስለዚህ Paleozoic era ብለን የምንጠራው ይሄ ነው። ወደ ሶስተኛው ጋር ስንመጣ Mesozoic era ብለን የምንጠራው ነው። ይሄ Mesozoic era ብለን የምንጠራው የማን ይዛል ማለት ነው? የ Paleozoic era የሚያልቅበትን ይዞ ወዴት ይሄዳል ማለት ነው? እስከ 70 million years ይሄዳል ማለት ነው። ከዛ ቀጥሎ የምንመለከተው Cenozoic era ብለን የምንጠራው ደግሞ የ Mesozoic era ን ስንትን 70 year ን end ን 70 million year ን ይዞ እስከ recent አሁን እስካለንበት ምን ያደርጋሉ ማለት ነው። እነዚህ era ዎች ናቸው ያሉት እና እነዚህን በደንብ አድርጋቸው አስተውሉ። እዚህ ጋር ማስተዋል ያለባቸው ነገር ምንድን ነው? የትኛው ነው the recent era ብለን ስንል Cenozoic era እንደሆነ በዚህ ጋር እንዳትረሱ። The oldest era ብለን ደግሞ የምንጠራው Precambrian era የሚባለውን ነገር እዚህ ላይ በደንብ አድርጋችሁ መያዝ። እነዚህ ብዙ ጊዜ ምንድን ነው ትንሹንና ትልቁን the oldest the recent የሚባል ብዙ ጊዜ ፈተና ላይ ይመጣል እና እነዚህን ነገሮች እዚህ ጋር ትይዙልኛላችሁ። Okay፣ እንደዛ ካልን እስኪ ወደ እያንዳንዱ era ደግሞ ምን activity ምን ተከናወነ የሚሉትን ደግሞ እስኪ እንመልከት። የመጀመሪያ Precambrian era ላይ ስንመጣ ቅድም እንዳለው ከ4.5 ሚሊዮን እስከ 600 million years ድረስ ያለ ምንድን ነው ማለት ነው ታሪክ ወይም history ነው የምናወራው ማለት ነው። እና ይህም በምናወራበት ምን ይላችኋል? The oldest and the longest geological era ይለናል። ይሄ እንደሚታወቀው በደንብ አድርጋችሁ ማስተዋል ያለባችሁ oldest ብቻ አይደለም፣ እንደገና the longest period ነው። አየሱ geological era ው በጣም the longest አይደል? ለምን 4.5 ቢሊዮን እያለ ነው አይደል? አስባችሁታል? በጣም the longest። ይሄን በዚህ መያዝ ትችላላችሁ። እና ይህንንም ከሁሉም era ዎች አመታት compare ስናደርገው ቅድም አራቱን ከዘረዘርናቸው ውስጥ ምን ስናደርግ ስናስብ የአመቱን ወይም era ው አመቱን ስናስበው አምስት ስድስተኛ ነው። ስለዚህ ከስድስት ውስጥ አምስቱን era ዎች cover አድርጎ የያዘው ይሄ ነው ማለት the oldest longest geological era የምንለው ማን ነው ማለት ነው? Precambrian era ነው። እና ይሄን ነገር በደንብ አድርጋችሁ ያዙልኝ ማለት ነው። Characteristic ኡ ይሄ ነው። ሌላው ምንድነው? Geological event of the Horn of Horning during of this era። በ Horn of Africa ውስጥ እንደው ያው ኢትዮጵያን እያወራን ያለው ነው እና ስለዚህ እዚህ era ላይ ምን ተፈጠረ ስንል የመጀመሪያው frequent የሆነ orogenic movement ተፈጥሯል ይላል። ስለዚህ እዚህ ውስጥ ምንም ተፈጥሯል ይለናል? Mountain building process by volcanic eruption ማለት ነው። ስለዚህ ይሄ ብለን የምንጠራው የተለያዩ mountain ኖች ምን ያደርጉበት ማለት ነው የተፈጠሩበት movement የመጣበት ነው። ይሄም የመጣበት ምክንያት ምንድን ነው? Volcano eruption ወይም ምን ብለን የምንጠራ ነው ማለት ነው? Volcano eruption ብለን የምንጠራው እሳተ ገሞራ ብለን የምንጠራው አይደል? ስለዚህ እሳተ ገሞራ አማካኝነት ምን የሚያደርጉ የሚፈጠሩ ምኖች mountain ኖች አይደለ? ስለዚህ ተራራዎች ብለን የምንጠራቸው እነዚህ አሉ። ሌላው ምንድነው? Intensive የሆነ volcanic activity። Intensive ስንል በጣም ከፍተኛ ሁኔታ የምን ማለት ነው የ volcano eruption ወይንም ምንድነው ይሄ volcano eruption የሚለው ነገር እሳተ ገሞራ ምን የሚያደርግበት ነው የሚቀጣጠልበትን time። ስለዚህ intensive volcano activity ይለናል። ከዛ በተጨማሪም ይሄ era የተፈጠረበትን characteristic ስንመለከተው denudation during of later period, reduction of wearing of down mountain ይላል። ስለዚህ ይሄ ደግሞ ምንድነው? እነዚህ area ው ላይ ስንመጣ እነዚህ ምን የሆኑበት ነው ብለናል? Frequently orogenic movement የተፈጠረበት ነው ብለናል። በተጨማሪም ደግሞ ምን እየተፈጠሩበት ነው ይለናል። እነዚህ ተራራማ የሆኑት ነገሮች ከጊዜ ብዛት ዝናብና ፀሐይ ሲፈራረቅባቸው በ erosion ወይንም በምንድን ማለት ነው በአፈር በመሸርሸር ምን የሚደረጉ ናቸው ማለት ነው የተፈጠሩ ነገሮች ናቸው። እና ለዛ ነው እዚህ ጋር during later period የሚለው ለዛ ነው። ስለዚህ reduction of wearing of downing the mountain፣ mountain ናቸው ከጊዜ ብዛት ብቻም ሳይሆን የፀሐይና ዝናብ መፈራረቅ ምንድን ነው እነዛ መሸርሸሩ ምን አመጡታል ማለት ነው እንደዚህ አይነት ነገሮች እንዲፈጠር አድርጎ ይላል። በተጨማሪ formation of folding of mountain፣ ስለዚህ mountain ኖች fold እንዲሆኑ ወይንም እንዲታጠፉ የሚሆኑበትን ሁኔታ እዚህ ጋር ይነግረናል ማለት። ስለዚህ geological events በዚህ ላይ በ Precambrian era ላይ ስንመጣ እነዚህ ምኖች ናቸው ማለት ነው ክስተቶች የተፈጠሩ ናቸው እና እነዚህ point ኦቹን እዚህ ጋር እንዳረሳ። ሌላው በዚህ area ላይ ማስተዋል ያለብን ብዙ ጊዜ ፈተናዎች ላይ የሚመጣው እነዚህ point ኦችን እንዳረሱ። የመጀመሪያው ምንድነው? The first form of life። በዚህ Precambrian era ላይ ህይወት ያላቸው ነገሮች ነበሩ ወይ? በዚህ ጊዜ ከ4.5 ቢሊዮን እስከ ምን ባለንበት ማለት እስከ 600 ሚሊዮን years ago ብለን ስናስብ በዛ ጊዜ ምን ምን ህይወት ያላቸው ነገሮች ምን ነበር dominant አድርገው የኖሩት የነበሩ ስንል the emergence of one cell of organism፣ ይሄ unicellular organism ብለን የምንጠራቸው ምን ብለዋል ማለት ነው ይኖሩ እንደነበረ በዛ ወቅት ይለናል። እነማን ናቸው እነሱም ካለን one cell organism ብለን የምንጠራቸው ወይም unicellular organism ብለን የምንጠራቸው አሜባ እና jellyfish ብለን የምንጠራቸው እነዚህ በዚህ ህይወት ያላቸው ነገሮችን ስናስብ እነዚህ ሁለቱ ነገሮች ምን ይሉ ነበረ ይኖሩ እንደነበረ ይነግረናል ማለት ነው። በተጨማሪም the oldest rock formation የተፈጠረበት ነው። ይሄ ወሳኙ ምንድን ነው ማለት ነው። ብዙ ጊዜ ፈተናዎቹን ከሚመጣው ሁለተኛ point ይሄ ነው። The oldest rock formation ወይንም the oldest rock, which of the following the oldest rock ተብሎ ትጠየቃላችሁ እና እንደዚህ አይነት ስለሆነ ከዚህ ጋር አንጻር ስንመለከት the oldest crystalline basement ወይም basement complex rock ምን ያደረገበት ይህን አይነት types of rock ምን ያደረገበት ማለት ነው rock ኡ layer ሰርቶ ምን ያደረገበት የተፈጠረበት የት ላይ ነው ማለት ነው? እዚህ era ነው። ምን ብለን የምንጠራው Precambrian era ነው። ስለዚህ እነዚህ ነገሮች በደንብ አድርጋችሁ እነዚህ ሁለቱ point ኦች በጣም key ናቸው። ከላይ የሚያነሳውት እንዳትረሱ oldest the longest geological area ብለን የምንጠራውን ማለት ነው። Coverage ኡም ከአምስት ከስድስት አምስት ስድስተኛውን earth geological time ን ይወስዳል ያለውን ነገር እዚህ ጋር እንዳትረሱ።
ወደ ቀጣዩ ስንሄድ የምንመለከተው today a few area of Ethiopian outcrops of the old crystal basement complex rock ይለና found of the surface due to continuous denudation ይለናል። ስለዚህ ምንድን ነው ማለት ነው? እነዚህ በአሁኑ ሰዓት ምን ሆነዋል ማለት ነው? ይሄ በተለያዩ climate change በዝናብ እንደገና በተለያዩ የአፈር መሸርሸር ማለት ትችላላችሁ። መሸርሸር ምን አድርጎታል ማለት ነው? ምን አድርጎታል ማለት ነው? Level found level surface እንዲሆን አድርጎታል ማለት። ስለዚህ ምን ሆኗል? በደንብ አድርጋችሁ እዚህ ጋር አስተውሉኝ። Crystal of basement of complex rock are found on the surface። ስለዚህ በአሁኑ ሰዓት ምንድነው today few year of area of ኢትዮጵያ ላይ ምን አሉ ማለት ነው? ከላይ ይገኛሉ። እነዚህ ምኖቹ አሁን ያልኳችሁ crystal basement complex rock ብለን የምንጠራቸው በተለያዩ ኢትዮጵያ አገራት ላይ ምን የሚገኙ ናቸው። ይሄም ከውስጥ ቆፍረን ሳይሆን ከላይ እናገኛቸው ይላል። ስለዚህ እነዚህ ከላይ የተገኙበት ምክንያት ምንድን ነው? በተለያዩ ቅድም ያነሳሁላችሁ ከፍተኛ የሆነ ዝናብ እና የተለያዩ የወቅቶች መፈራረቅ የዝናብና የፀሐይ እንደገና ደግሞ የመሸርሸር ሁኔታዎች እነዚህ ምኖች ማለት ነው crystal basement complex rock ብለን የምንጠራቸው ከላይ ወጥተው እንዲታዩ አድርጓል ማለት ነው። እና ይሄን ነገር እዚህ ጋ እንዳረሳ። ስለዚህ ከነዚህ rock ኦቹ ላይ ከላይ መገኘታቸው ይገኛሉ ብለናል። ስለዚህ እነዚህን ደግሞ የት ነው የምናያቸው ስንል እነዚህ ክልሎች ጋር ማየት እንችላለን በኢትዮጵያ ውስጥ ማለት ነው። የመጀመሪያው central north ትግራይ ምን ብሏል ማለት ነው። እነዚህ crystal basement complex rock ኦች እንደሚገኙ ይነግረናል። በተጨማሪም በትግራይ northern ትግራይ ላይ በተጨማሪም መተከል፣ አሶሳ፣ ኢሉባቡር እና አባይ gorge እንደገና central ሲዳማ፣ southern ኦሞ፣ southern ባሌ፣ ቦረና፣ central western and northern ኤርትራ እነዚህ ምኖች ናቸው ማለት ነው። ከላይ ምን ሆኑ ማለት ነው። በእነዚህ በ erosion በተለያዩ climate change እና ምን ማለት ነው መሸርሸር ከላይ ወጥተው እንዲታዩ እና በቀላሉ ማግኘት የምንችላቸው ሆነዋል ማለት ነው። እና እነዚህ ምን ናቸው ነው ማለት ነው። እነዚህ crystal basement complex rock ኦች የሚገኙበት ምኖች ናቸው ማለት ነው። አካባቢ ስፍራ ናቸው እና እነዚህን ነገሮች እዚህ ጋር እንዳትረሱ። Okay፣ ቀጣዩ እዚህ ጋር ስንመለከት ክሪስታል ያሉበትን እዚህ ላይ ያስቀምጥልን። ቅድም ያልኳችሁን ቦታዎች እንደምታዩ crystal rock የሚባሉት ያው በመስመር በመስመር አስቀምጦልናል የሚገኙበትን ቦታ፣ Mesozoic marine sediment ብለን የምንጠራቸውን እዛ አስቀምጦልናል። ስለዚህ እነዚህን picture ኡ ነጠብጣቦችን picture ኦችን እያዩ የት ቦታ እንደሚገኙ እዚህ ጋር ማየት ትችላላችሁ። Okay፣ ወደ ቀጣዩ ስንመጣ የምንመለከተው ምንድነው? Paleozoic era ነው። ይሄ Paleozoic era ብለን የምንጠራው ቅድም እንዳለው ከ4.5 ቢሊዮን እስከ 600 ሚሊዮን years ብለን ነበር። ይሄ ደግሞ የማንን የ Precambrian ምን ይዞ ምን ላይ መጥቷል ማለት ነው። 600ን ይዞ እስከ መጨረሻ 250 ሚሊዮን years ምንድን ነው ማለት ነው era ነው ማለት። ስለዚህ time period ኡ ይሄ ነው ማለት ነው። እዚህ ጋር ምን ተከናወነ፣ ምን activity ዎች አሉ ስንል the major geology process of Ethiopian during of this era ላይ ስንመጣ denudation ቀጥሏል ማለት ነው። ስለዚህ በዚህም era ላይ ምንድነው 600 ያበቃበት ነው ብለናል። Precambrian era ላይ ስንመጣ 600 ያበቃበታል፣ በዙ ቀጥሏል ማለት ነው። ምኑ የፀሐይን የዝናብ መፈራረቁና መሸረሸሩ ቀጥሏል ማለት። ስለዚህ ይሄ መቀጠሉ ምን አምጥቷል ማለት ነው? Follow by the peneplaination መጥቷል ይላል። Peneplanation መጥቷል ማለት ነው። ይሄ peneplanation ማለት the process of level land surface። ስለዚህ ምን ሆኗል ማለት ነው? Level surface ኦች እንዲሆኑ አድርጓል። The process of leveling of land surface። ስለዚህ በ land surface ኦች ላይ እንዲሆኑ እንዲቀመጡ አድርጓቸዋል። ይሄ ከላይ ተቀብሎ የመጣው ነገር ስለሆነ ይሄ ከላይኛው ስላወራ ነገር አለ። ሌላው ምንድን ነው? Structure formation ላይ ስንመጣ እዚህ ጋ no significant structure formation took place ይላል። እዚህ ጋ በደንብ አድርጋቸው አስተውሉን። ይሄኛው denudation በመፈጠሩ የአፈር መሸርሸሩ ምናምን ነገሮች ማምጣታቸው ምን አድርጎታል ማለት ነው። ቅድም ስና crystal complex rock የምንለው ከላይ ፈጦ እንዲወጣ ማህበረሰቡ በቀላሉ እንዲያገኙት አድርጎታል። እና ያ ደግሞ ምንድን ነው ማለት ነው? የአፈር መሸርሸር ያ ያመጣው ነገር ምንም ሌላ layer ላዩ ላይ እንዲቀመጥ አላደረገም ማለት ነው። ይሄ time ለዛ ነው እዚህ ጋር ምን የሚላችሁ ሌላ rock እንዲፈጠር አላደረገም። ስለዚህ ለዛ ነው እዚህ ጋር ምን የሚላችሁ no significant structure form took place ይለናል። እና በዚህ ጋር ምንም rock formation እንደሌለ እዚህ ጋር ትይዛላችሁ። ምን ይላችኋል? Gap rock formation ይላችኋል። ስለዚህ እዚህ ጋር በደንብ አድርጋችሁ አስቡልኝ።
Title አሁንም እነግራችኋለሁ። Title ሳደርግ gap ያለው ነገር ግልጽ ሆኖ እንዲታየላችሁ title የለው መጽሐፋችሁ ላይ እና ይሄ ነገር ከመጽሐፋችሁ የተወሰደ ነው እና መጽሐፉ ላይ የለም እንዳትሉ። ባለፈው እንትናችሁን comment ኣችሁን እያየሁት ስለነበረ ከመጽሐፉ አስተምረን የሚል ነገር ስላለ ይሄ ነገር ከመጽሐፋችሁ ነው። እሺ፣ ስለዚህ የሚላችኋል Paleozoic is the only area that left of the gap rock formation of Ethiopia። ስለዚህ በዚህ area ላይ ምንድን ነው ማለት ነው የ Paleozoic area ላይ ምንድን ነው ማለት ነው የ rock formation ምን ያደረበት ነው gap የተፈጠረበት ነው ወይንም ምንም formation of sedimentation የተለያዩ rock ኦች ምንም የተፈጠረ ነገር የለም እና እዚጋ gap ነው layer of rock is gap የተፈጠረበት ነው። እዚጋ የሚላቸዋል Paleozoic only area that left gap rock of formation Ethiopia ይልና meaning no excessive rock layer from this period at present። ስለዚህ ምንድነው ማለት በዚህ ምን ብለን የምንጠራው Paleozoic area ላይ ምንም rock ኦች formation layer እንዳልተፈጠረ ይነግረናል። ያ ደግሞ የሆነበት ምክንያት ምንድን ነው? በጣም ምን ማድረግ ነው denudation ኑ ወይንም በተለያዩ የዝናብና የ climate ለውጥ change ምን አድርገው እነዚህ rock ኦቹ crystal ምኖቹ crystal complex rock ኦቹ ምን ስላሉ ፈጠው ስላሉ ያ በዚህ ጊዜ ላይ እስከ 600 ሚሊዮን year እስከ ከ600 እስከ 250 ምንም ነገር layer ምን እንዳልሰራ ይነግረናል። እና ይህን concept ኡን በደንብ አድርጋችሁ ያዙ። ሌላው ምንድን ነው result of denudation፣ የዚህ result ምንድን ነው ያመጣው ማለት ነው? Massive denudation activities lead to formation of inselberg ይለናል። Residential ምን ይለናል? Features and isolated hill some part of the Ethiopia። ስለዚህ ምንድን ነው ማለት ነው የዚህ denudation መፈጠር በጣም በከፍተኛ የሆነ massive የሆነ denudation activity መኖሩ ምንድን ነው እንዲፈጠር ያደርገው ማለት ነው? Inselberg ነው የፈጠረው ወይንም ኮረብታማ አካባቢ እንዲፈጠር ነው ያደረገው። አዩ ስለዚህ ለዛም ዝጋ isolate hill ይለናል እና ይሄን ነገር ዝጋ እንድንይዝና ይሄን point ዝጋ በደንብ አድርጋችሁ አስተውሉ። በመጨረሻ እዚህ ላይ ማስተዋል ያለብን ነገር ምንድን ነው? በጣም ወሳኛው point ደግሞ ይች ነች። Paleozoic era ላይ known as the predominant invertebrate ይለናል። ስለዚህ በዚህ በ Paleozoic era ላይ ህይወት ያላቸው ነገሮች dominant ሆነው በዛ ላይ የቆዩት እነማን ናቸው? በዚህ የኖሩት ስንል ህይወት ያላቸው ነገሮች ስንል invertebrate ደግሞ ስንል የጀርባ አጥንት የሌላቸው ምኖች ናቸው ማለት ነው። እነ insect ኦችን እንወስዳለን ማለት ስለዚህ ለምሳሌ ቢራቢሮዎችን መውሰድ ትችላላችሁ፣ ጉንዳኖችን መውሰድ ትችላላችሁ። ስለዚህ እንደዚህ አይነቶቹ የጀርባ አጥንት የሌላቸው ምኖች ናቸው ህይወት ያላቸው ነገሮች ምን ብለዋል ማለት ነው በዚህ ላይ እንደኖሩ ይነግራል ማለት ነው። እና ይሄ በጣም ወሳኝ ነው Paleozoic era ላይ ስንመጣና ይህን point እዚህ ጋር እንይዛለን። ሌላ ወዴት ነው የምንመለከተው? Mesozoic era እንመለከታለን። Mesozoic era ከ Paleozoic era ላይ ቀጥሎ ያለ ነው። ያን የመጨረሻውን ይዞ እዚህ ጋር ከ250 ሚሊዮን እስከ 70 ሚሊዮን of year ድረስ ያለውን activity ነው የሚነግረን። እዚህ ጋር ስንመጣ key event ምን አይነት ክንውኖች ተከናውነዋል ስንል marked by alternative slow sinking uplifting the land mass of epeirogenics of the Horn of Africa ይለናል። ስለዚህ እዚህ ጋር ምንድነው የተፈጠረው የ Mesozoic era ላይ ምንድነው መሬቶች ምን እንዲሉ ማለት ነው slow sinking ወደ ታች ምን እንዲያደርጉ እንዲገቡ ወደ ታችን ምን እንዲያደርጉ ማለት ነው እንዲሰርጉ የማድረግ ባህሪ መሬት ወደ ውስጥ እንዲገባ በተጨማሪም ደግሞ up flip ወደ ላይም ከፍ እንዲሉ የሚያደርግበትን activity የተከናወነበት ነው። ይሄ ክንውን ምን ተብሎ ይጠራል? Sinking slow sinking up flip of land mass ተብሎ የሚጠራው ምን ተብሎ ይጠራል ማለት ነው? Epeirogenic genesis ተብሎ ይጠራል ማለት ነው። እና ይሄ ነገር እዚህ ጋር እንይዛለን። ሌላው ምንድነው rock formation ላይ ስንመጣ ምን አይነት rock ነው እዚህ ጋር form የተደረገው ስንል Mesozoic era ላይ ስንመጣ excessive of sedimentation of rock form አድርጎ ስለዚህ sedimentation rock form ተደርጓል። ስለዚህ ሁለተኛው ላይ ስንመጣ ግን ምን እንደሌለ ምንም sedimentation እንደሌለ ወይንም rock ኦች እንዳልተፈጠሩ gap of ምን ብለናል rock layer ብለን አውርተናል አይደል? የሁለተኛው ስናነሳ የመጀመሪያው ላይ ግን ምን ብለናል? Crystal complex rock እንደተፈጠረ አይተናል። እዚህ ጋር ደግሞ sedimentary rock እንደተፈጠረ ወይም form እንዳደረገ ይነግረናል። ይህንን ምንድን ነው እነዚህ ክፍሎች ይሄ Mesozoic era ብለን የምንጠራቸው ለሶስት ምን ተከፍሏል ማለት ነው። Three periodic Mesozoic era ተፈጥሯል። ስለዚህ area ዎችን ወደ ሶስት Perioding ተከፍለዋል ማለት ነው። እነሱም Triassic period ብለን የምንጠራው አለ፣ Jurassic እና Cretaceous era ብለን የምንጠራው አለ። ስለዚህ እነዚህ ሶስቱ period የማን ማለት ነው የ Mesozoic era የተከፈሉበት period ሶስት አሉ ማለት ነው። እና ይህንም ስንወስድ በ geological time scale ስንሄድ ከየት ወዴት ነው ይላቸዋል። ከ250 እስከ 18 ሚሊዮን፣ ሁለተኛው ደግሞ ከ18 ሚሊዮን እስከ 135 ሚሊዮን፣ እንደገና ደግሞ ከ135 እስከ 70 ሚሊዮን ድረስ ይለናል። ስለዚህ እነዚህ ምኖች ናቸው ማለት ነው? Triassic፣ Jurassic፣ Cretaceous ብለን የምንጠራቸው እነዚህ period ኦች ናቸው። Okay፣ በእነዚህ ላይ ምን ምን ነገሮች ተከናውኗል የሚሉትን የ Mesozoic era three period ኦችን፣ የ Mesozoic era period ኦችን እስኪ አንድ ባንድ ደግሞ እንመልከት። የመጀመሪያው የምንመለከተው Triassic period event ነው። ይሄ Triassic era ብለን የምንጠራው ደግሞ land mass sink ያደረገበት ነው። ስለዚህ መሬት ምን ያደረገበት ማለት ነው? ወደ ታች ምን ያደረገበት ማለት ነው? የሰመጠበት ነው። ይሄ ደግሞ የተፈጠረው ምንድነው? Internal force አማካኝነት ነው። ስለዚህ land masses sinks due to the internal force። ስለዚህ የመሬት internal force ምን ብሏል ማለት ነው? ወደ ታች እንዲሰርግ ወይንም እንዲሰምጥ የማድረግበት ሁኔታ አለ። ሌላው ምንድነው? የባህር ወይንም የ sea transgression ይላል። ይሄ የባህር ጠለል ሞልቶ ወዴት? ወደ ምድር መፍሰስ ማለት ነው። Okay፣ ወደ low level ምን ማድረግ ማለት ነው? መፍሰስ። ያን ሂደት እዚህ ጋር የሄደበት የቀጠለበት ሁኔታ ነው ማለት ነው። እዚህ ጋር ስንመጣ የሚላቸዋል this was formed by the transgression of nearly sea to what? Mainland of the today Somalia and southern eastern Ethiopia ይለናል። አይታል። ስለዚህ ይሄ ምንድነው ማለት ነው? የባህር ጠለል ሞልቶ ውሃ ወዴት የፈሰሰበት ነው? ከ sea ው ወዴት ነው የሄደው ማለት ነው? ወደ ምኑ ማለት ነው? ወደ mainland ወይ ደግሞ ወደ ደረቅ መሬት ምን ያደረገበት እየፈሰሰበት ነው። ይሄንም of today ሶማሊያ እና ምን ይላል southern and Ethiopia። ስለዚህ በ south east ኢትዮጵያ ምን ይላል ማለት ነው እንደፈሰሰ ይነግረናል። እዚህ ጋርም ስንመጣ ይሄ መፍሰሱ ደግሞ ምን ይለናል? Oldest sedimentation rock አምጥቷል ይላል። ስለዚህ Triassic era ላይ ስንመጣ ምን አለ? Sedimentary rock አለ። እዚህ ጋርም oldest sedimentary rock ብለን የምንጠራው አዲግራት sandstone የምንለው ምን ብሏል ማለት ነው? በዚህ Triassic period ላይ የምንለው ነው። ቅድም sedimentary rock ብለን ስናነሳ ነበር አይደል? የዚህኛው አጠቃላይ የማን ስንመለከት የ Mesozoic era እያየን ያለ ነው። ስለዚህ የ Mesozoic era ን ስንመለከተው ምን ብለናል? እዚህ ጋር ያልነው sedimentation rock formation ያለው ነው። ስለዚህ sedimentation rock ላይ በእያንዳንዱ layer ላይ ደግሞ ስንመጣ ምን ብለናል? አዲግራት sandstone የተፈጠረበት ነው። Age progression ደግሞ ስንመጣ አዲግራት sandstone ስንመጣ አዲግራት sandstone is the oldest in the southern east ይለናል። Progressively decreasing age of toward the north east ይለናል። ስለዚህ ምን ይላል? የአዲግራት sandstone ምንድነው? The oldest ነው። ከማን ነው the oldest? ምን in the south east እና progressive decreasing the age of toward north east። ስለዚህ እየቀነሰ ወደ north east ሄዷል ይለናል። ስለዚህ ይሄን ነገር እዚህ ጋር በደንብ አድርጋችሁ አስቡ። ስለዚህ የአዲግራት sandstone ምንድነው ማለት ነው? South east ላይ ምን ያደረገ ነው? The oldest in south east ነው ማለት ነው። ስለዚህ በ south east the oldest ምንድነው ማለት ነው? ምን ብለን የምንጠራው sedimentation rock ብለን የምንጠራው ማን ነው? አዲግራት sandstone መሆኑን እዚህ ጋር በደንብ አድርጋችሁ ያዙ። በቀጣይ ደግሞ age toward ደግሞ north west ይለናል። Okay፣ ይሄን ከያዛችሁ ልጅ Jurassic period ላይ እንምጣ። Jurassic period ላይ ስንመጣ አሁንም ምንድነው transgression of sea continue to the mainland of the north east direction ነው አይሰር። ሌላኛው Triassic period የምንለው ወዴት ነው የፍሰቱ የነበረው ማለት ነው? ወዴት ነው የፍሰቱ የነበረው? ወደ ምን ነበር ይላል? South east ነው ይለናል አይደል? ስለዚህ እዚህ ጋር ስትመለከቱ ፍሰቱ ስንመለከተው ሂርቱ ይልና ሶማሊያ፣ south eastern ኢትዮጵያ ይላል። ስለዚህ south east ነው እዚህ ጋር እያወራልን ያለ ነው አይደል? እዚህ ጋር ደግሞ ስትመጡ ምንድነው የምትመለከ Jurassic period ላይ ስትመጡ ግን ምንድነው የፍሰቱ north east direction ነው ማለት ነው። ስለዚህ አቅጣጫዎችን በደንብ አድርጋችሁ ለዩ። This event deposit another sedimentation rock ይለናል known as ሂንታሎ limestone ይለናል። ስለዚህ ሂንታሎ limestone ምን ያደረገ ነው ማለት ነው? በዚህ Jurassic period ያለ ነው። ስለዚህ እነዚህ rock ኦቹ በደንብ አድርጋችሁ ማወቅ አለባቸው። Triassic period ላይ ያለው ምንድነው?
Rock ማን ነው ስትባሉ አዲግራት ትላላችሁ። Jurassic period ላይ ስትመጣ ደግሞ ሂንታሎ limestone መሆኑን እዚህ ጋር በደንብ መያዝ አለባችሁ። ስለዚህ ሂንታሎ limestone ደግሞ የምንለው north east ነው፣ youngest and the oldest in south east ይላል። ስለዚህ ይሄ ምንድን ማለት ነው? የቅርብ ጊዜ ምንድን ነው ማለት ነው? Rock እያለ ነው። Okay፣ የቅርብ ጊዜ። ስለዚህ youngest ሲለን ያ ነው ማለት ነው። ስለዚህ the oldest south east፣ the oldest ስንመጣ ደግሞ it is the oldest in the south east፣ ከ south east ደግሞ oldest ነው እያለ ነው እና እነዚህ point ኦችን እዚህ ጋር እንይዛለን። Okay፣ ወደ ቀጣዩ ስንሄድ የምንመለከተው Cretaceous period ብለን የምንጠራው ነው። Cretaceous period ላይ ስንመጣ ደግሞ land mass uplifting, sea regression ይለናል። እዚህ ጋም የምንመለከተው land mass ኡ ምን ያደረገበት ነው? Uplift ወይንም ምን ያደረገበት ማለት ነው? ተራራ ተመሰረተበት ወይንም ወይም ምን ያደረጉበት ማለት ነው? ከፍታ ነገሮች የተፈጠሩበት ነው እዚህ ጋር የምናነሳው ማለት ነው። ምን ይላቸዋል? The land mass began to raise and sea start to regress, retreat and toward to south east ይለናል። አይ ስለዚህ በ south east sea regression መኖሩ ምን አድርጎታል ማለት ነው? ከ sea start to regression ይለናል። እና በዚህ ላይ ምን ተፈጥሯል ካለን upper sand deposition ተፈጥሯል ማለት። ስለዚህ ምን ብለን የምንጠራው ነው? Upper sandstone rock የተፈጠረው ወይም ምንድነው layer የሰራው በምን ጊዜ ነው ማለት ነው? በ Cretaceous period ላይ ስንመጣ ይሄ ነው upper sandstone ብለን የምንጠራው። እና ይሄንን ላይም ስንመጣ ምን ይላቸዋል? The youngest sedimentary rock ነው ይለናል። Upper sand is the youngest sedimentary rock this overlay the rest ይለናል። ስለዚህ ይሄን ነገር እዚህ ጋር እንይዛለን። ሌላው ምንድነው? Age progression of the upper sandstone ላይ ስንመጣ ደግሞ due to direction of regression deposition, upper sandstone is the youngest southeast and the oldest in the north west ይለናል። ስለዚህ ከሁሉም ምንድን ነው sandstone ብለን የምንጠራው upper sandstone ብለን ነው youngest የቅርብ ነው። ከማን አንጻር ስንመለከት in south east ላይ ስንመጣ እንደገና oldest ደግሞ the north east፣ ከ north east አንጻር ስንመለከተው ምንድነው ማለት ነው? The oldest ነው። ነገር ግን በ south east ስንመለከተው ደግሞ ምንድነው youngest የቅርብ እንደሆነ ይነግረናል። እና እነዚህ ሶስቱ ምናች ናቸው ማለት ነው? Periodic of Mesozoic era ለሶስት የከፈልናቸውን ያየናቸው እነዚህ ናቸው ማለት ነው። Okay፣ ወደ ቀጣዩ ስንሄድ እዚህ ጋር ማስተዋል ያለብን በዚህ ጋር ምን ተያይዙ ምን ነገሮች ተከናወኑ የሚሉትን ጠቅላላ አድርገን እዚህ ጋር እናያለን ማለት ነው። ማላይ Mesozoic era ላይ ማለት ነው። እነዚህ ሶስቱን ከፈለን አይተን የለ እዚህ ጋር ስንመለከት ይላችኋል sea transgression extend to the north east, the north west in Ethiopia, reaching central Tigray, western slope of the western highland ይለናል። ስለዚህ ይሄ ቅድም ስናነሳ የነበረ ነው። ሌላ Mesozoic era sedimentation rock ላይ ስንመጣ were later buried by the overlay Cenozoic igneous rock but have expose the surface some area of the Ethiopian ይላል። ስለዚህ ምንድን ነው ማለት ነው ወደ ላይ ወጥቶ እንዲታይ አድርጓል የሚለውን ነገር አይተን ነበር። ከዛ በተጨማሪም they are thinnest youngest ወይንም southern east thicken old on the north east ይለናል። ስለዚህ ከ sedimentation ኑ አንጻር ከ thickness ኡ አንጻር ስንመለከት በጣም thin የሆነው youngest ብለን የምንጠራው ነው። እሱም south east ብለን የምንጠራው፣ thick ኡ ደግሞ ብለን የምንጠራው layer ኡ sedimentation ከአሰራር ወይም layer ኡ ከመስራት ወፍራም ነው የሚለው ነገር ስንመጣ ደግሞ sedimentation ከመስራት አንጻር ስንመለከት ደግሞ north east ኡ ነው። ከዛ የሚላቸው expose mostly southern lowland ኢትዮጵያ፣ central ትግራይ in the አባይ ዋቢ ሸበሌ gorge, refer to the geological map of Ethiopia visual refer ይላል። ስለዚህ ይሄን ነገር እዚህ ጋር እንዳትረሱ። ሌላው ምንድን ነው? Mesozoic era known as the predominant reptile within huge reptile like dinosaur being dominant ይላል። ስለዚህ በዚህ Mesozoic era ላይ ህይወት ያለው ነገር ምን አለ ስንል reptile ነው። ስለዚህ reptile ብለን የምንጠራቸው ተሳቢ ብለን የምንጠራቸው ናቸው። ስለዚህ እነዚህ ከተሳቢዎች ጋር ከምንላቸው ውስጥ ደግሞ በጣም huge reptile ተሳቢ የሆነ ምንድነው እንስሳን ስንወስድ ደግሞ ዳይኖሰር ይታወቃል። እና ዳይኖሰር በዚህ ላይ የኖረ ነው ማለት ነው። ስለዚህ ይሄ ዳይኖሰር ብዙ ጊዜ አይታችሁ ከሆነ በፊልም አይተነዋል አይደል? Jurassic Park አይታችሁ ከሆነ Jurassic Park የሚለውን search አድርጋችሁ በ YouTube ላይ ማየት ትችላላችሁ። እና Jurassic Park ምንድነው አንደኛው ምንድነው ከዚህ Mesozoic ዳይኖሰርን ምንድነው ማለት ነው ምን የምናደርግበት ነው ማለት ነው። Dominant ሆኖ በጣም የኖረ ነው ማለት ነው በዚህ Mesozoic era ማለት ነው። ሌላው significant biological event end of era፣ በዚህ area ላይ ስንመለከት የምናየው ነገር ምንድን ነው?
Significant biological event at the end of the era። ይሄ end of የዚህ era የ Mesozoic era መጨረሻ ላይ ስንመለከት ወደ መጨረሻው ስንጠጋ ምን ሆናል ማለት ነው? Disappearance of the dinosaur። በአሁኑ ሰዓት እንደምትመለከቱት ዳይኖሰር የሚባል በዚች ምድር ላይ የለም። አየሱር ጠፍቷል። ስለዚህ ለዛ ነው disappear of the dinosaur የሚለን። ሌላው ምንድነው? Emergence of the mammals, birds, flowering plant። ስለዚህ ምንድን ናቸው ማለት ነው? Mammal ኦች፣ bird፣ እንደገና flowering plant ብለን የምንጠራቸው ምን ብለዋል ማለት ነው? በዚህ ጊዜ ምንድን ነው የተነሱ ወይም ምን ያደርጉ ናቸው ማለት ነው? የነበሩ ናቸው ይላል። እዚጋ በመጨረሻው ላይ ምን ያደርጉ ማለት ነው? Emerge የሆኑ በህይወት መኖር የህይወት ያላቸው ነገሮች የኖሩት mammal ኦች አሉ፣ birds ኦች አሉ። ከዛ ቀጥሎ flowering plant ኦች እንዳሉ ይነግራል። እና እነዚህ በጣም ወሳኝ ናቸው። እነዚህ ሁለት point ኦች እንዳትረሱ። በምን ጊዜ ይላቸዋል? Significant biological event at the end of era ይላል። ስለዚህ area ይሄ era ምን ከማለቁ መጨረሻ ላይ ማለት ነው፣ end ላይ የዚህ era ማለቂያ ላይ እና ይሄን ነገር እዚህ ጋር በደንብ አድርጋችሁ ያዙልኝ። ሌላው ምንድነው? አራተኛው የምናየው ነገር ምንድነው? Cenozoic era ነው። ይሄ Cenozoic era ብለን የምንጠራው ይሄ ከ70 million years እስከ recent አሁን እስካለንበት ያለው ጊዜ ነው ማለት ነው። እዚህ ጋር የሚያወራልን ይሄ historical geological process ላይ ስንመለከት ማለት ነው። እዚህ ላይ characteristic ኡን ስንመለከት it is the most recent geological era ነው። ስለዚህ የቅርብ era ነው ይሄ time ኡን period ኡን ስንመለከተው ማለት እንደምታዩት ከ70 ሚሊዮን እስከ recent አሁን time ነው የሚነገረን ያለው። እዚህ ጋርም ስንመጣ ይላቸዋል very significant structure, climate, biological event occur in Ethiopia during of this era። በዚህ area ላይ በጣም significant ከፍተኛ የሆነ ምን ማለት ነው very ጠቃሚ significant ለውጥ የታየበት ነው። በምኑ? በዚህ መሬት ገጽታ ላይ structure ኡን ስትመለከቱ፣ climate ኡን ስትመለከቱ፣ biological ህይወት ያላቸው ነገሮች event ክስተቶችን ብትመለከቷቸው በጣም ትልቅ ለውጥ የታየበት ነው ማለት ነው። እና ይሄ የመጨረሻው ለዛ ነው ቅርብም ስንመለከተው እነዚ አይነት ነገሮች ስለተከሰቱ። Result ኡ ላይ ስንመጣ ምን ይላቸዋል? Geology event of Cenozoic era is greatly influence the development of the recent landform in the Horn of Africa and Ethiopia ይላል። ስለዚህ ይሄ geological ይሄ ላይ ስንመጣ geologic event ላይ Cenozoic era ላይ ስንመጣ ምን ይላቸዋል? እዚህ ጋር greatly influence ያደረገ ነው development recent landform የ recent የመሬት ገጽታ landform የመጣበት ነው። ይሄም በ Horn of Africa and Ethiopia። ስለዚህ በአፍሪካ ቀንድና ኢትዮጵያን ላይ ስንመለከት እነዚህ ነገሮች ውጤቶች ናቸውና ይሄን ነገር እዚህ ጋር እንዳንረሳ። ሌላው ምንድን ነው? Periodic of Cenozoic era ላይ ስንመጣ divided two period ኦች አሉ። ስለዚህ Cenozoic era ላይ ስንመጣ ምን አሉ ብለናል? ሁለት two period አሉ፣ two period ኦች አሉ። Era ው ለሁለት period ኦች ይከፈላሉ። እነሱም Tertiary እና Quaternary ተብለው ይጠራሉ። ስለዚህ Tertiary እና Quaternary ምን activity ያከናውናሉ? በዚህ Cenozoic era ላይ ስንመለከት የሚከተሉትን አንድ ባንድ እንመለከታለን። የመጀመሪያው የምንመለከተው geologics event of the Tertiary period ላይ ስንመጣ ይሄ ያለው ከየት እስከ የት ነው? ከ70 ሚሊዮን እስከ 200 ሚሊዮን years ago ነው ማለት ነው። ምን የሚያደርገው የሚነግረን የሚያሳየን history ውን ማለት ነው። እዚህ ጋር upfilling ይልና uplifting of that starting of the Cretaceous period of continue reaching the maximum height። ስለዚህ ምንድን ማለት ነው? ቅድም ስናወራ የነበረውን ከሱ ቀጥሎ እስከ ድረስ መጥቷል ማለት እስከ maximum height ድረስ ምን ማለት ነው ተራራ እስከ መፈጠር ድረስ የመጣበት ነው። እዚህ ጋር ምን ብለው የሚጠራል uplifting ብሎ የሚጠራልን። ስለዚህ እዚህ ጋርም ተይዞ ምን ያነሳላችኋል? In Ethiopia and the Horn this uplifting forms huge block of dome ይለናል። ስለዚህ dome ማለት ምንድን መሰላችሁ? ይሄ ምን ማለት ነው? እንደዚህ ከፍ ከፍታ ምን የሆኑ ማለት ነው ከፍ ከፍ ብለው ያሉ ቦታዎችን የመፍጠር form የማድረግን ሂደት ነው እዚህ ጋር የምንመጣው። ስለዚህ ይሄ እነዚህ ምኖች ናቸው rock ኦቹ በሚፈጠሩበት ጊዜ ወይንም uplifting ተራራ በተራራ ተራራ ሆኖ እንትን አይልም ተራራ አይደለም። ነገር ግን ምንድነው ወደ ተራራ የሚጠጋ ከፍታ ያላቸው ጎጥ ጎጥ የሆኑ ነገሮችን block ኦችን ነው እንዲፈጠር ያደረገው ማለት ነው በዚህ ጊዜ ማለት ነው። እና ሚላቸዋል uplifting of progressing great crack open of crust leading to extensive outpouring of basaltic lava ይለናል። Known as the Trappean lava series ይለናል። ስለዚህ በዚህ ሰዓት ምንድን ነው ይሄ lava series ብለን የምንጠራው continuous የሆነ የመሬት መሰንጠቅና ምን ማድረግ ማለት ነው? የተለያዩ ላቫዎች መውጣታቸው ወይንም የተለያዩ ማዕድናት ቀልጠው ምን ማድረግ ማለት ነው። ይሄ የቀለጡ ማዕድናት ነው ላቫ ብለን የምንጠራው የሚፈሰው። ስለዚህ እነዛ ምን እንዲያደርጉ ማለት ነው? እንዲወጡ፣ በመሬት ላይ ምን እንዲያደርጉ፣ እንዲፈሱ አድርጓል። ያ መፍሰስ ነው ማለት ነው ምን እንዲፈጠሩ ያደርገው ማለት ነው? Uplifting እንዲፈጠር የሚያደርገው። እና ይሄን ነገር እንዳለ ለዛ ነው እዚህ ጋር as uplifting progressing grating crack what opening the crust leading of the existing outpouring of the basaltic lava የሚለን። እና ይሄን ነገር እዚህ ጋር እንዳረሰ ይሄ basaltic lava ብለን የምንጠራው ምን ተብሎ ይጠራል ማለት ነው? Trappean lava series ተብሎ ይጠራል። ስለዚህ ይሄ ምንድነው? ላቫ ብለን የምንጠራው ምን ብለናል? የተለያዩ ከምን ማለት ነው በ volcano eruption time ምን አድርገው ማለት ነው የሚፈሱ ቅልጥ አለት ብለን የምንጠራው ነው ማለት ነው። እና ይህን point እዚህ ጋር በደንብ አድርጋችሁ ያዙልኝ። ሌላው የምንመለከተው formation of highland plateaus of lava resulting from formation of ይለናል። ስለዚህ ቅድም እዚህ ጋር uplifting ስላችሁ የነበረው ያ ነው። ስለዚህ እነዚህ በመሬት መሰንጠቃቸው በምን በ volcano eruption ወይንም ምን እሳተ ገሞራ በምንለው ጊዜ የሚወጡ የሚፈሱ ነገሮች አሉ እና እነዛ ነገሮች የሚፈሱት ነገሮች የተለያዩ ሃይላንዶቹን እንዲፈጥሩ አድርጓቸዋል። የተለያዩ ከፍታ ስፍራዎች እንዲፈጠሩ አድርጓል ማለት ነው። ስለዚህ ከነዛ ውስጥ ከተፈጠሩት ውስጥ ስናወራ ማን አለ ማለት ነው? The Northern West Highland ብለን የምንጠራው ይሄ north የሰሜን ምዕራብ ሃይላንድ ብለን የምንጠራው፣ እንደገና የደቡብ ምስራቅ ሃይላንድ ብለን የምንጠራቸው፣ የሶማሌ ከፍታ ስፍራዎች ብለን የምንጠራቸው እነዚህ ምን ያደረጉ ናቸው ማለት ነው? Form የተደረጉ ናቸው ማለት ነው። እዚህ ጋር የ Tertiary period ብለን የምንጠራቸው ማለት ነው። እና ከዚህ ጋርም ተያይዞ ምንድን ነው Great East African Rift Valley system ምን ያደረገበት ማለት ነው? በዚህ ጊዜ የተፈጠረ ነው። ለምንድን ነው የሆነበት ምክንያት በጣም ምን ይላችኋል እዚህ ጋ great ስለሚለን እችን ነገር እዚህ ጋ እንዳትረሱ። ምንድነው ትልቁ ስምጥ ሸለቆ እንዲፈጠር ካረጉት ውስጥ ምክንያቶችን ስናነሳ ማነው ይሄ ነው። Great ምን ይላችኋል? Great crack open the crust። Crust ብለን የምንጠራው የመሬት layer ነው፣ የመሬት ክፍል ነው አይደል? ስለዚህ ያን መሰንጠቅ ነው ይሄን ነገሮች የፈጠሩት። እና ይሄ መሰንጠቅ ምን ፈጥሯል ማለት ነው? Great East African Rift Valley system እንዲፈጠሩ፣ ትልቁ የምስራቅ አፍሪካ ስምጥ ሸለቆ እንዲፈጠር አድርጎታል ማለት ነው። ስለዚህ ምን ይላል ከዚህ ቀጥሎ? Its continuous cracking faulting during this period formed Great East African Rift Valley system እንዲፈጠር፣ ትልቁ በጣም greatest የሆነ ትልቁ የ East Africa ስምጥ ሸለቆ እንዲፈጠር አድርጎታል ማለት ነው። እና ይሄንንም ስምር ስትመለከቱ Ethiopian Rift Valley system is part of the largest system። ስለዚህ የስምጥ ሸለቆ በኢትዮጵያ ስንመለከተው largest ኡን ይሄ ነው የያዘው ማለት ነው። እና ይሄ ነገር እዚጋ እንዳረሳ። ሌላው ይሄ ስምጥ ሸለቆ የምንለው extend እስከ ድረስ ነው የሚሄደው ይላል። እርዘማኔውን approximately ስንወስደው extend የሚረዝመው ይሄ ስምጥ ሸለቆ approximately 7200 ኪሎ ሜትር from Palestine Jordan in north to Malawi Mozambique in the south east ይላል። ስለዚህ ይሄ ከየት ነው የሚጀምረው ይላል? ከሞት ባህር ፓላስቲን ጆርዳን ከሞት ባህር ብለን ከምንለው እስከ ማላዊ ሞዛምቢክ south ድረስ ምን የሚያደርግ ነው የሚዘረጋ ምን የሚያደርግ ነው ማለት ነው። ስምጥ ሸለቆ የሚያዳርሰው እስከዛ ድረስ ነው ማለት ነው። እና ይሄንንም ስንመለከት 5600 ኪሎ ሜትሩን በአፍሪካ ውስጥ ነው የሚገኘው። እና ይሄ በተጨማሪ ሌላው ቀሪውን ስንመለከት 1700 ኪሎ ሜትሩን ኤርትራና በኢትዮጵያ ውስጥ ምን የሚደረግ ነው ማለት ነው ያለ ነው ማለት። ስለዚህ 1560 ሁለቱን ስደምሩት ግን ምን የሚያደርገው ይበልጣል አይደል? ከ6000 ከ7300 ነው የሚመጣው አይደል? ስደምሩት 6 7300 ነው የሚመጣው እና የአንድ መቶ ለውጥ አለው። ስለዚህ approximately መውሰድ ነው። እዚህ ጋር ይሄን ነገር በደንብ አድርጋችሁ አስተውሉ። Okay፣ ወደ ቀጣዩ ስንመለከት ሁለተኛው point የምንመለከተው geologic event of the Quaternary period ብለን የምንጠራው ይሄ ከ2 ሚሊዮን እስከ ስንት ድረስ ብለናል? እስከ recent year ነው። ቅድም ያነሳነው ከየት ነበረ? ከ70 ሚሊዮን እስከ 2 ሚሊዮን ነበር ያነሳነው። አሁን ደግሞ ከ2 ሚሊዮን እስከ recent year ይለናል። እስኪ ላስታውሳችሁ ምን ይለናል? ከ70 ሚሊዮን እስከ 2 ሚሊዮን year ነው። አሁን ደግሞ ከ2 ሚሊዮን year እስከ አሁን ባለንበት ነው ማለት ነው። ይሄ volcano activity ላይ ስንመጣ የ volcanic activity ላይ ስንመጣ ምን አለ ማለት ነው? This period is characterized by recent volcanic activity that occurs after formation of the rift valley። ስለዚህ የስምጥ ሸለቆ እንዲፈጠሩ ካደረጉት ውስጥ ምንድነው volcano activity ዎች ናቸው ማለት ነው። ይሄ ምን ብለን የምንጠራው volcano eruption ብለን እሳተ ገሞራ ብለን የምንጠራው የሚፈጥረው rift valley ነው። እና ከዚህ ጋር ተያይዞ ስናነሳ ምንድነው structure form የሚያደርገው in Ethiopia Horn of during Quaternary period ላይ ስንመጣ የሚከተሉትን ያነሳል። የመጀመሪያው ምንድነው the አፋር horst ተብሎ የሚጠራው፣ ይሄ አፋር horst ተብሎ የሚጠራው extend to the ጅቡቲ ድረስ ያለው ምንድን ማለት ነው ምን ብለን የምንጠራው ማለት ነው የስምጥ ሸለቆ የተፈጠረው ነው ማለት። ስለዚህ ከ2 ሚሊዮን እስካሁን ድረስ ያለውን ነገር ማለት ነው። ሌላው ምንድን ነው active volcano ብለን የምንጠራው የእሳተ ገሞራ active ሆኖ አሁን በአሁኑ ሰዓት የምናየው ደግሞ ኤርታሌ in አፋር በኤርታሌ ስንመለከት still ነው ምን ያደርጋል ማለት ነው ይንተከተካል ምናምን ነገር። ስለዚህ ያን active volcano ብለን የምንጠራው አለ ማለት ነው። ስለዚህ እሱን ነገር እንይዛል። ሌላው ምንድን ነው dominant volcano mountains of ፈንታሌ Eastern ኦሮሚያ ይለናል። በ Eastern ኦሮሚያ ደግሞ ፈንታሌ የተባለ ደግሞ ምን አለ ማለት ነው volcano mountain የምንለው dominant ያደረገ ይለናል። በተጨማሪም extensive of lava fields sheet of መተሃራ ላይ ይሄ ደግሞ አለ ማለት። ስለዚህ ይሄ extensive lava field ደግሞ አሉ የተለያዩ field ኦች ለምን የቅልጥ አለት ምኖች ማለት ነው ሜዳዎች፣ sheet ኦች፣ ስፍራዎችን እናያለን። ይሄን ደግሞ የምናየው የት ነው? መተሃራ እናያለን። ደግሞ የምንመለከተው ምንድን ነው የመጨረሻው ላይ እዚህ ጋር point ስንመ terminal spring ከዛ ቀጥሎ ምን ይላቸዋል fumaroles of rift valley የሚባለው ነገር point ም እዚህ ላይ ምን ያደረገበት ነው form የደረገበት ነው። በተጨማሪ ምን ብለን የምንጠራው አለ pluvial rainfall is the African result deposition of lowlands in Ethiopia including the Rift Valley ይላል። ስለዚህ ይሄ ምን ብለን የምንጠራው ነው በከፍተኛ መጠን continue ዘላቂነት ያለው ዝናብ መጣል ጋር ተያይዞ ያሉት ነገሮች እዚህ ጋር ያነሳናል። Pluvial rainfall ብለን የምንጠራው ይሄ Latin word ነው። Pluvia ማለት rain ማለት ነው። ስለዚህ rainfall in the African result deposition lowland in Ethiopia including Rift Valley ይለናል። እና እዚህ ላይ ማስተዋል ያለባቸው ደግሞ ይችን point እዚህ ጋር እንዳትረሱ note አስተውሉ የምትለን ላይ አስተውሉ ላይ የምለው ላይ ስትመለከቱ Quaternary period of the Cenozoic era is assumed to be perioding which modern man evolves ይለናል። ስለዚህ የ human sorry modern man evolution ይላል። ስለዚህ ዘመናዊ ሰው ብለን የምንጠራው ማለት ስለዚህ ይሄ ምንድነው ዘመናዊ ሰው የሚባለው ሲነሳ የሰው ልጅ ያው ከዝንጀሮ ተነስቶ አሁን ሰው ላይ ደረሰ አይደል የሚሉት። ስለዚህ አሁን ሰው የሆነውን እሱን ነው modern man የሚሉት ማለት ነው። እና በእነሱ እና ይሄንን ያው እናንተ ይሄንን ግንዛቤ ውስጥ ታስገባላችሁ። መቼም የሰው ልጅ ከዝንጀሮ መጥቶ ወደዚህ አሉም። ስለዚህ እናንተ ያው የራሳችሁን ምልከታ ትወስዳላችሁ ማለት ነው። ስለዚህ እዚህ ጋር መያዝ አለባችሁ Quaternary period ላይ ማስተዋል ያላችሁ Cenozoic era ላይ assume perioding የትኛው ደግሞ modern man evolved ያደረገበት እዚ era ላይ ነውና እነዚህ point ኦችን በደንብ አድርጋችሁ ያዙልኝ። Okay, ዛሬ ትምህርታችን እንግዲህ ይህንን ይመስል ነበረ። ጥሩ ትምህርት፣ ጥሩ መረጃ እንዳገኛችሁ ተስፋ አድርጋለሁ። በሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ብዝት ይበልልኛል። በሚቀጥለው እስከምንገናኝ ሰላማችሁ ይብዛ። ሚስተር ሲሲ አካዳሚ የተባለ ቴሌግራም ቻናላችን ላይ join አድርጉ። የተለያዩ reference መጽሐፍቶችን እናስቀምጣለን። Like ማድረጋችሁን አትዘንጉ። በሚቀጥለው እስከምንገናኝ ሰላማችሁ ብዝት ይበልልኝ። ለዛሬ ቻውና bye bye።